በኪራ ስልክ ተደውሎ ኪራ ለአባቱ ራሱን እንደማያውቅና መኪና አደጋ እንደደረሰበት ነግሮን ነበረ። ከዛም ልጄ መኪና አደጋ ደረሰበት እያለ ካለበት ከአሜሪካ ወደ ኢትዮጵያ ገብቶ የመኪና አደጋ ደርሶበት ጥቁር አንበሳ ሐኪም ቤት ገብቶ ሐኪም ቤት ያሉ ሰዎች ደውለው ለኪራ ሲደውሉለት ቅዱሴ አንስቱ ለቅዱሴ ይሰጠዋል። ከዛም ምንድን ነው ሲለው የኪራ አባት አቶ ተሾመ መኪና አደጋ እንደደረሰባቸውም ለቅዱሴ ይነገረዋል። ቅዱሴ ምን ብሎ ሲደነግጥ፣ ከዛ ኪራ ምንድን ነው ቅዱሴ ንገረኝ ሲለው ኪራ መጀመሪያ ተረጋጋና እነግርሃለሁ ይለዋል። ከዛ ምንድን ነው ንገረኝ እሺ ብሎ ሲስማማ አባቱ መኪና አደጋ እንደደረሰባቸው ሲነግረው ኪራም ራሱን ስቶ ወደቀ። ጽናት ድረሽልኝ፣ ጽናት ቶሎ መድኃኒቱን አምጭልኝ እያለ ቅዱሴም በጣም እየጮኸና በድንጋጤ ላይ ሆኖ ጽናት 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 እያለ ይጮሃል። ጽናትንም እያዋረዳትና እያቆሸሻት እየሰደባት ሰራተኛ እያለ እየተጫወተባት ድሮ ሲያደርጋት የነበረውን አሁንም በእሷ ላይ እንደዚሁ እያደረጋት ይገኛል ኪራ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ subscribe፣ like፣ share እያደረጋችሁ እንድትቀላቀሉኝ በአክብሮት ጠይቃችኋለሁ። ውድ ቤተሰቦች ለቻናል አዲስ የሆናችሁ like፣ share እያደረጋችሁ ቪዲዮ viral እንዲወጣ አድርጉልኝ ቤተሰብ። እናም ደግሞ እኔንም እንድታበረታቱኝ በትህትና ጠይቃችኋለሁ ማለት ነው። በጣም የሚያሳዝነው ታሪክ አቶ ተሾመ ከሞት እንደሚተርፉ ሁላችሁም ጸሎት አድርጉላቸው። ሰኒና ራኪብ እየተጫወቱ ይገኛሉ። ካርታ እየተጫወቱ ፈታ እያሉ እህትና እህታማቾች በጣም ደስ የሚል ፍቅር ነው ያላቸው። ውድና የተከበራችሁ ቤተሰቦች subscribe ማድረጋችሁን አትርሱ። የሚሰራን ሰው ለማበረታታት ወደኋላ አትበሉ። እዚህ ጋ ናቲ ሊናን ደውሎ የወሬ አባቶች ስለሆኑ ሁለታቸውም ደውሎላት ትመጣለች። ለምንድን ነው እዚህ ጋር የጠራሃት ብሎ ሲላት ሲለው ናሆሚ ቅዱሴ ከዛ ናቲ ውጭ ሀገር እንደሚሄድ ነገራት። በቃ 100,000 ብር በወር 100,000 ብር እንደሚከፈለውም ነገራት። እኔ ምልህ ትለዋለች። እሺ ይላታል። ደግሞ ሲመጣ ምን ትገዛልኛለህ ትለዋለች። በቃ ለስላሳ ጸጉር ገዛልሻለሁ ይላታል። ብቻ ጸጉር ብቻ ነው የምገዛልኝ ትለዋለች። አዎ ይላል። ከዛ መቼም ጸባይ እንዳልገዛልሽ ጸባይ በገንዘብ አይገኝም ይላታል። ወሬኛሞች። ከዛ ቅዱሴ ይመጣና እውነቱ ሲናገርበት በጣም እንደው የእንትና ጅብ ይብላህ ብላ ትሰድበዋለች ማለት ነው። ውድ የተከበራችሁ የጽናት ድራማ ተከታታዮች ሁላችሁም subscribe፣ like፣ share እያደረጋችሁ ከጎን የሆናችሁ ለምታበረታቱኝ እጅጉን ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ጽናትና ደቭ ጽናትን ሲያዋርዳትና ሲዘልፋት ሲሰድባት ይደርሳል። ጽናት ባክሽን በቃ ተይውና ከኔ ቤት እንሂድ፣ እንደዚህ ሁነሽ እስከ መቼ ነው የምትቀጥይው? ባክሽ ጽናት ይላታል። ከዛ ጽናትን ሲሰድባት እባክን አትስደባት ጽናትን ተዋት፣ እንዲህ እኔ እወጣልሃለሁ ግን እሷን አትስደባት ይለዋል። እሷም ደግሞ እሄዳለሁ እያለች ነበረ፣ ሳትሄድ ቀረች። እዚህ ጋር ሌና የምሩን መስሏት በጣም ደስ ብሏት በጣም ከቅዱሴ ቤት ፈልጋ ፈልጋ ትሄዳለች። ናቲም እሱም እንደዚሁ ተሳክቶለት ዛሬ የውሸት አባትና የውሸት ቤት ሆኖ ጽናትን ማን ነበር ስማች ሊናን እየተጫወተባት ይገኛል ማለት ነው። ውድ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች subscribe፣ like፣ share ማድረጋችሁን እንዳትረሱ። ውድ ቤተሰቦች የሰው ደስታ፣ የሰው መለወጥ፣ የሰው ማግኘት የሚያስደስታችሁ በሙሉ ቻናሌን subscribe፣ like፣ share እያደረጋችሁ ቤተሰብ ሆናችሁ እንድትቀላቀሉም በጥሩ አክብሮትም ጠይቃችኋለሁ። ውድ ቤተሰቦቼ ይህንን ቻናል ቤተሰብ ሆናችሁ ያልተቀላቀላችሁ አሁኑኑ የደወል ምልክቷን በመጫን ቤተሰብ ሁኑ። የናሆሚ አባትና የናሆሚና ኪራ በመታመሙ ሰምተው ኪራ ሊጠይቁ ከኪራ ቤት መጥተዋል። እናም ደግሞ የሱ አለማስታወሳቸውን ይመስለኛል አያስታውሱም። የኪራን አባትና የናሆሚ አባትና የናሆሚ እናትን ያስታውሳል። እሱ የማያስታውሰው በቅርብ ጊዜ የተፈጠሩትን ነገሮች በሙሉ አያስታውስም። ከዛ በፊት ያሉትን ነገሮች ግን ሁሉንም ነገር ያስታውሳል። ቅዱሴም እና ናሆሚ እያወሩ ነው ካፌ ውስጥ ተገናኝተው። ስለምን እያወሩ ነው በሚለው ስንመለስ ስለ ኪራ፣ ስለ ጓደኛቸው አለማስታወስ። እንደው በምታውቀው በምትወደው ጓደኛ አለመታወቅ በጣም ነው የሚከብደው ይባባላሉ። ውድ የተከበራችሁ ቤተሰቦቼ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ናሆሚ በልጁ በሚስቱ ማርገዝ ደስ ብሎ ሳያበቃ የኪራ እንደዚህ መሆን እጅጉን ከልብ አሳዝኖታል። የኪራ አባት እየመጣው ነው ብሎ ለናሆሚ ስልክ ይደውላል። እሺ ጋሼ ብሎ ሳትነግሩኝም ብሎ እየዛተባቸው እየተቆጣቸው ነበር። እነሱም ሳንነግረው ብለው ቅዱስና ናሁም በጣም ደንግጠዋል። እዚህ ጋር ኪራ ለአባቱ ደውሎ አባዬ እማዬን አገናኝ ናፍቃችሁኛ ምናምን ይለዋል። ልጄ ምን ሆነህ ነው ሲለው ትንሽ መኪና አደጋ ገጥሞኝ ነበር አባዬ፣ አሁን ግን ደህና ነኝ አታስብ ይለዋል። ግን እማዬ ናፍቃኛለች፣ እማዬ እንድታገናኘኝ እፈልጋለሁ ይላል። እናትን አገናኛለሁ አሁን የለችም ብሎ አቶ የኪራ አባት ይዘጋሉ ስልኩን ማለት ነው። እዚህ ጋር የእሱም አባዬን አስቀየምኩት መሰለኝ አሳሰብኩት መሰለኝ ደውዬ እያለ ድንጋጤ ውስጥ ገባ ኪራ ማለት ነው። እዚህ ጋር አለምና የናሆሚ አባት እየተጨቃጨቁ ነው። የትም ሂዳ አርግዛ የመጣችውን ልጅ የልጄ ልጅ ነው ብዬ በእርግጥም እሷ ልጄ ልጅ በማግኘቱ ደስ ብሎኛል። ነገር ግን ደግሞ የእሱ መውለድ እንደማይችል በሕክምና ተረጋግጦልኛል፣ የእሱ ልጅ አይደለም ትላለች። እዚህ ጋር ኪራ ከናሆሚ ቤት መቶ ቤቱን ሲያይ ወይ ጉድ የምርም ተለውጦ ማለት ነው እያለ ቤቱን እየተመለከተ በጣም ገርሞታል። እሱም እና ልጁ የኔ ልጅ እኮ አይረብሽም በእኔ ነው የወጣው ይላል። እንዲያው በአንተ ከወጣ መልኩ እንዲያው ተጎዲቷ ምናምን እያለ ሙድ ይይዝበታል ማለት ነው። ፈገግ እያሉ ሁለት ጓደኛ አማቾች በጣም ነው ደስ የሚሉት፣ ፍቅራቸው የሚያስቀና ነው። ውድ ቤተሰቦቼ እባካችሁን subscribe በማድረግ ቤተሰብ ሁኑ ቻናሌ ማለት ነው። እዚህ ጋር መሩ የለችም ኪራ መጣው እስኪ ምተኛ ክፍል ውስጥ ልፈልጋት ይለዋል። ከዛ በኋላ ናሆሚ ምተኛ ክፍል ሲሄድ የለችም፣ ከሰኒ ቤት ናት። እዚህ ጋር ናቲና ቅዱሴ እየተበሻሸቁ ነው። ምንድን ነው ይለዋል። ቅዱሴ ባክህን ልሰናበትህ ነው የመጣሁት ይለዋል። የት ልትሄድ ነው ደግሞ የምትሰናበተኝ ይለዋል። በቃ ቅዱሴ ልሄድ ነው፣ ከከተማ ለውጣ ነው። ማን ነው ሂድ ያለ? ጋሼ ናሆም ያባል ሊሰዱኝ ነው፣ ከከተማ ውጭ ስራ ሊሄድ ነው ይለዋል። ይህማ ጥሩ ነው ማለት ነው፣ በቃ መስራት አለብህ ይለዋል። እናንተ ያዛጋም ቢያለኝ እኮ ውድ ቤተሰቦቼ እባካችሁ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ሰኒና ምሩ እያወሩ የሆድ ሆዳቸውን ይገኛሉ እና ስለ እርግዝናው ዶክተሮቹ ምን እንዳሏት ለሰኒ እየነገረቻት ነው። ምንም ከልብሽ ጋር የሚገናኘው ነገር የለም እያሉም እየነገሯን ነው። እሷም በጣም ደስ ብሏት አመሩ በማርገዟ እንዲሁም ደግሞ ከበሽታሽ ጋር ምንም የሚያገናኘው ነገር የለም ስላሏት በጣም ደስ ብሏታል ማለት ነው። አለምዬ በጣም ደስ ሊልሽ ይገባ ነበር። ክፉ ነሽ አለምዬ። እዚህ ጋር የሰኒት ክፉ አይደለችም፣ አውቀው ነው ክፉ ያደረጓት። ጥሩ ልጅ ናት፣ ውስጧ ጥሩ ነው ትላለች። ታዲያ የሰኒት ለምን ክፉ ለመሆን ትጥራለች ትላለች። ቤተሰቦቼ እስኪ ማን ነው subscribe ያደረገኝ? Comment ላይ የመጣችሁኛ subscribe አርገንሻን በርቺ፣ ጠንክሪ እህታችን እያላችሁ እንድታበረታቱኝም እፈልጋለሁ ቤተሰቦቼ። እኔ ነገ ላይ ተለውጬ እናንተንም ደግሞ ለመለወጥ ከጎናችሁ ለመሆን በጣም የአኒ ቃል ይገባላችኋለሁ። ዩቲዩብ ከፍታችሁ ዩቲዩባችንን አሳድጊልን ለምትሉ ልጆች ወላሂ አሳድግላችኋለሁ፣ ምንም ችግር የለብኝም። ግን እናንተም ደግሞ comment ም subscribe ም እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁ። አይ መሩዬ፣ እርግዝና እንዲህ ውበት ውበት ያደርጋል ማለት ነው። በጣም ውበት በውበት ሆናለች። ሰኒ ደግሞ ደስ ብሏታል፣ ደስተኛ ሆኗ ሁለት ጓደኛሞች። ጽናትን ታዲያ ለምን ከግሩፓቸው አወጣችኋት? ጽናት ከሌለችበት አይደምቅላችሁም። ጽዬንም እየያዛችኋት እሺ። እዚህ ጋር ተመልክቷቸው ሶስታቸው ራኬብና ሰኒ እንዲሁም መሮ ሆነው ፈታ ዘና እያሉ ይገኛሉ ማለት ነው። ውድ ቤተሰቦቼ ይህንን ቪዲዮ share አድርጉልኝ ለሁሉም ተደራሽነት እንዲኖረው ማለት ነው። ቤተሰብ እየሆናችሁ አብሽሪ በርች እያላችሁ እንድታበረታቱኝ ነው የምፈልገው እኔ ማለት ነው። ሰሞኑን ጠፋ ብያለሁ በጣም ቪዲዮም እየሰራው አይደለም። እንዲሁም ደግሞ ቪዲዮ እይታ እያገኘ ቻናሌም እየቀዘቀዘ እያለ ነው። ሁላችሁም subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁ። ኤደን እንግዲህ ኪራ ኢየሱስን ለማድረግ በጣም እየጣረች ነበረ። አሁን ላይ ያለው ጸባይዋ ግን በጣም ወደ ራሷ እንድትመለስ እና ራሷን እንድትሆን አድርጓታል ኤደንን ማለት ነው። ውድ ቤተሰቦች subscribe ያላረጋችሁ አሁንም subscribe እንድታደርጉኝ በአክብሮት እጠይቃችኋለሁ። Subscribe፣ like፣ share ማድረጋችሁን لا تنسوا። ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሆናችሁ ለምትከታተሉን ውድ ኢትዮጵያውያን ለእናንተ ላቅ ያለ ምስጋና ይገባችኋል ማለት ነው። በቀጣይ በአሪፍ በአሪፍ በአሰል በአሰል ቪዲዮዎች እስከምንገናኝ መሰነባበታችን አይቀርም። እዚህ ጋ ጋሼ ናቲን ጠርተው ለስራ እንዲሰራና እንዲጠነክር እያወሩት ይገኛል። አንተ ቦቅቧቃ ፈሪ፣ የተገኘልህን ስራ ስራ ብቻ፣ መጥፎ ስራ አይሁን ብቻ። ኧረ ተው ስራ ሰው ናቲ፣ ሰውነትም ይቀንሳል ስትንቀሳቀስ። እርስዎ እኮ ምንም ጅስም የለዎትም፣ የተጋጡ ይመስላሉ። ለዛ ነው። ሁላችሁም subscribe አድርጉ ቤተሰብ፣ እንወዳችኋለን፣ እናከብራችኋለን። በያላችሁበት የዓለም ዳርቻ ሆናችሁ ለምትከታተሉኝ ውድ ኢትዮጵያውያን በያላችሁበት ቦታ ፈጣሪ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መተዛዘንን ያምጣልን ነው ምለው። በተረፈ በያላችሁበት ቦታ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁ። እዚህ ጋር ተመልከቱ ኪራ ምን እያደረገ ነው? ኪራ ያ ኪራ እዚህ ደግሞ አንገቱን ሰበር አድርጎ እየተመለከተ ነው። ለምለሙን ተፈጥሯዊ ሽታውን እያሸተተ ነው። ወይ ጽናት ተመልከቷት ጽናትን ይሱ አሁን ሁላችሁም subscribe አድርጉ ቤተሰብ፣ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። በያላችሁበት ቦታ ሆናችሁ የምትከታተሉኝ ቤተሰቦቼ subscribe ማድረጋችሁ እንዳትረሱ። እዚህ ጋር ውርድርድ ያረጋታን ጺን ማለት ነው። ምን አበሽ ልታረጊ ነው የተኛሁበት ክፍል የመጣሽው እያለ በጣም እያስጨነቃት ይገኛል። ውሃ ፍት እያልኩ ነው የምሰራላችሁ፣ ጉሮሮዬ እየደረቀ ማለት ነው። ሁላችሁም subscribe ማድረጋችሁን አትርሱ። እዚህ ጋር ራኬብን ሰኒ ትቀሰቅሳታለች፣ እኔ ምግብ እንብላ እያለች ማለት ነው። ራኬብም አልነሳም ትላለች። ባክሽን በዚህ ሰዓት እንብላ ትለኛለች፣ እንደ አልነሳም ብላ ተመልሳ ትተኛለች ማለት ነው። ተመልከቷት ጽናት እንግዲህ ከኪራ እንዴት ብላ እንዴት ተጠመጠመችበት ተመልከቷት፣ ተመልከቷት። እሱም ራሱ ደንግጦ ነው እጁን መንጭቆ ያባረራት። አይ ጽናት ወደ ራስሽ አትመለሽም። አንቺም አንዳንድ ጊዜ እሱ ማስካወት እስከጀመረ ድረስ በሴቶቹ መቅናት ምናምን ሳይሆን ራስሽን ጠበቅ አርገሽ ባልሽን ጠበቅ አርገሽ ይዘሽ ከስር ከስር ሆነሽ ኪራዬ ኪራዬ እያልሽ እንዲሻለው ማድረግ አለብሽ። እህት አለም እዚህ ጋር ደብም እያበሸቀ ይገኛል። በጣም ያስቀዋል፣ በጣም ያዝናናዋል። ኪራ ጋር ዘና እያሉ ይገኛሉ። ተመልክቷቸው። ከዛ ከገጠር አባሮት የመጣው ይሄ ነበረ፣ በቅናት በጽናት ቅናት ላይ ማለት ነው።
ሁላችሁም subscribe አድርጉ please please። ዋህ ታይኹንኹም ማዕሬና እዚህ ጋር ይህም ድብን አድርጎ ሰክሮ ጽናቴ ጽናት ወይ ስካር የልባቸውን ይናገራሉ። ከዛ በኋላ የልባቸውን ይሳደባሉ። ይቅርታ ይቅርታን እባክህ እዛ ሄደህ ካፌ ውስጥ ሻሂ ምናምን ጠጣበት። ሁላችሁም subscribe አድርጉ ቤተሰብ። በቀጣይ ቪዲዮ እስከምንገናኝ በሐሪፍ በሐሪፍ ቪዲዮዎች እንገናኛለን። በያላችሁበት ቦታ ሁናችሁ የምትከታተሉኝ ውድ ኢትዮጵያውያን በያላችሁበት የፈጣሪ እዝነት እገዛው ምህረቱ ማይለያችሁ። እዚህ ጋር ተመልክቷቸው ሁለታቸውም እናቱ እንደዛ ብላ ከተናገረቻት ጀምሮ አሟታን ደብሯታል። ሁላችሁም subscribe፣ like፣ share ማድረጋችሁ ላተንሳዑ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ቦታ ሰላም ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። السلام عليكم ورحمة الله وبركاته።